እንግዲህ ከዚሁ ከስቅለት ጋር የተያያዘ ነው። በስቅለት ላይ በስቅለት በዓል ወይንም ደግሞ በአጠቃላይ በአጽዋማት የተለያዩ መንፈሳዊ ትእዛዛት አሉ፣ ይበልጥ ሊተገበሩ ይገባል የሚባሉ። እንግዲህ ሕዝበ ክርስቲያኑ የኢየሱስ ክርስቶስ ስቅለትን ሲያስብ ዋነኛ የሆኑትን ይቅርታ መጠየቅና ማድረግ፣ ፍቅርን መስጠት የመሰሉ መንፈሳዊ ትእዛዛትን በመፈጸም ሊሆን እንደሚገባ የቅድስት ሥላሴ ዩኒቨርሲቲ የበላይ ጠባቂና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ አሳስበዋል።
ብፁዕ አቡነ ፊልጶስ በተለያዩ ችግሮች ውስጥ ያሉ ድጋፍ ለሚያሻቸው ሁሉ አለኝታ መሆንና ኢትዮጵያዊ አንድነት መጠበቅ እንደሚገባም አስገንዝበዋል። ብሩክ ተስፋዬ ነው ያዘጋጀው። ስንመለስ ከእንግዳ ጋር እናገኛቸዋለን።
ከሰሙነ ሕማማት አንዱ የሆነው የኢየሱስ ክርስቶስ ስቅለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ መንፈሳዊ ስርዓቶች ይታሰባል። ምዕመናኑም ሆነ ካህናትና አበው ኢየሱስ ክርስቶስ የሰውን ልጅ ለማዳን እስከ መስቀል ያሳለፋቸውን ሕማማት በጾምና በጸሎት በስግደትና በውዳሴ ያሳልፉታል። ይህ ሁሉ ጾምና ጸሎት፣ ስግደትና ውዳሴ ያለ እውነተኛ ይቅርታና ፍቅር ከንቱ በመሆኑ ሁሉም በእውነተኛ ፍቅርና ይቅርታ መንፈሳዊ ትእዛዛቱን ሊፈጽም እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ አባታዊ መልእክታቸውን አስተላልፈዋል።
እንደ አማኝ፣ እንደ ክርስቲያን፣ እንደ ኦርቶዶክሳውያን አማኞች በባዶ እግሩ እየሄደ ቀን ከጠዋት እስከ ማታ ፀሐይ እስኪጸልቅ ድረስ እየጾመ ወንድሙን፣ ወዳጁን፣ አጎቱን፣ እህቱን፣ ጓደኛውን ይቅር የማይል ከሆነ ወይም ደግሞ በፍቅር አይ ይቅር በለኝ የማይል ከሆነ ይሄ ጾም አይደለም። ስለዚህ ማድረግ ያለብን በሰሞነ ሕማማት ኢየሱስ ክርስቶስን አምላካችንን እያሰብን እሱ ለፍቅር የከፈለውን ዋጋ፣ እሱ ለሰው ልጆች የከፈለውን ዋጋ፣ እሱ ያፈሰሰውን ደም፣ እሱ ያፈሰሰው የቆረሰውን ስጋውን ለፍቅር ያደረገውን ራስን ለሰው ልጆች መስጠትን ማሰብ አለብን።
በተለያየ ችግር ውስጥ ያሉ ድጋፍ ለሚያሻቸው ሁሉ አለኝታ መሆን እንደሚገባም ብፁዕ አቡነ ፊልጶስ ይገልጻሉ።
የታመሙ ብዙዎች አሉ። በየሆስፒታሉ፣ በየጸበል ቤቱ፣ በየቤታቸው የታመሙ አሉ። እነዚህ ሁሉ መጠየቅ አለባቸው። የታረዙ ቅድም እንዳለ የተራቡ አሉ። እነዚህን ሁሉ የመጎብኘት የመደገፍ በቋሚነት ዛሬ ብቻ ሳይሆን ነገም ተነገ ወዲያ በዓላትን ስናከብር በዓላት ማክበር እየፈለጉ የማያከብሩትን እያየን መሆን አለበት።
ብፁዕ አቡነ ፊልጶስ አያይዘውም ኢትዮጵያ ካሉባት ሕማማት ትፈወስ ዘንድ አብሮነት፣ አንድነትና ኢትዮጵያዊነት መድኃኒት መሆኑን ጠቁመዋል።
ከግለሰብ የተነሳ ጸብ ማህበረሰብን በክሎ ከማህበረሰብ አልፎ አካባቢን በክሎ ታገኘዋለህ፣ እናገኘዋለን። ይሄ አግባብ አይደለም። ሽማግሌ የለም ወይ እስከ መባል ድረስ ነው የደረስነው። ሽማግሌ የማይሰማበት ሰዓት ነው የደረስነው። የማይከበርበት ሰዓት፣ እናት አባት አታውቁም የሚባልበት ዘመን ላይ ደርሰናል። እኛ እንደ አማኝ፣ እንደ ክርስቲያን፣ እንደ ኦርቶዶክሳውያን አማኞች በጎሳ፣ በዘር፣ በወንዝ መለያየት የለብንም። ኢትዮጵያውያንም እንደ ኢትዮጵያውያን ኢትዮጵያ የሚል ስም አለን። ኢትዮጵያ የምትባል እናት አለችን። ኢትዮጵያ የምትባል ቤት አለችን። ኢትዮጵያ የምትባል ሀገር አለችን። ኢትዮጵያ የምትባል መመኪያ መጠሪያ ስም አለችን። ይህንን ይዘን መራመድ አለብን።
በጾም ወቅት የሚታዩ መልካም ምግባራት ሁልጊዜም መፈጸም ያለባቸው መሆኑንም ሊቀ ጳጳሱ አሳስበዋል።
እዚሁ ጉዳይ ላይ እንቆያለን። በኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጸሐፊ አባ ተሾመ ፍቅሬን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልኝ፣ እንደምን አደሩ?
ጤና ይስጥልኝ፣ እንደምን አደራችሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ይመስገን። እንግዲህ ቀደም ሲል ብፁዕ አቡነ ፊልጶስ ይቅርታን፣ ፍቅርን እና ትህትናን በተመለከተ የተወሰኑ ሀሳቦችን እያነሱ ነበርና ሰዎች በተለይ በአጽዋማት ወቅት ወይም በጾም ወራቶች ላይ መንፈሳዊ ትእዛዛትን ይበልጥ ጠበቅ አድርገው ሲፈጽሙ እናያለን እና እነዚህ ሁሉ ክዋኔዎች ግን ያለ ፍቅርና ያለ ይቅርታ ምን ማለት ናቸው?
እንግዲህ በመነሻችን የሰው ልጅ ባህሪ ምንድን ነው? የሰው ልጅ ጸባይ ምንድን ነው? ያ ጸባይ ውስጥ በምን ይመረኮዛል ብለን ብናስብ የሰው ልጅ የተፈጠረው በእግዚአብሔር ነው። ቅድስት ሥላሴ አንድ አምላክ ሰውን በአምሳላችን እንፍጠር ሲሉ እንግዲህ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ቸር ነው እና እነዚያን ባህሪያት ዘላለማዊነቱንም ጨምሮ በፈጠረው ሰው ልብ ውስጥ የታተሙ ናቸው እና ሰውም ከእግዚአብሔር የወረሰው ይቅር ባይነት፣ ምሕረትን መስጠት የራሱ የተፈጥሮ ጸጋ ነው። ይሄንን ትቶና ክዶ ሊኖር አይችልም። ሰብአዊነትም አይደለም፣ ክርስቲያናዊም አይደለም። ስለዚህ በአጽዋማት ጊዜ ብቻ አይደለም ይቅርታን የምንለማመደው፣ የሕይወታችን ዘይቤ ነው። በሰው ልጅ በእያንዳንዱ ማህበረሰባዊ ግንኙነቱ በቤተሰቡም ውስጥ፣ በማህበረሰቡም ውስጥ፣ በሃይማኖቱም ውስጥ፣ በፖለቲካውም ውስጥ፣ በኢኮኖሚውም ውስጥ ይሄ መስተጋብር በፍቅርና በይቅርታ ካልተደገፈ ጥላቻ፣ ቂም፣ አመፅ፣ ውሸት እየበዛበት ይሄዳልና ስለዚህ በህይወታችን ሁሉ የሚንጸባረቅ ነው። በአጽዋማት ጊዜ ደግሞ በተለይ በተለይ ንስሐ የምንገባበት፣ ምሕረትን የምንለምንበት፣ ለነፍሳችን ደህንነት ጽድቅ የምንተጋበት ጊዜ በመሆኑ በተለይ በዚህ ጊዜ ይቅርታን መከልከል፣ ይቅርታን አለመጠየቅ ከተግባሩና ከፍቅር ስራ ጋራ ከጾሙ ጋራ የማይዋሃድና የማይገናኝ ነውና በተለይ በጾም ጊዜ ትልቁ የጾም አንዱ መሰረታዊ ዓላማው የሰው ልጅ ባጠፋው ጥፋት በእግዚአብሔር ፊት ምሕረትን እንዲጠይቅ መንበርከክንና መጸለይን ይቅርታ መጠየቅን ነው። ስለዚህ እግዚአብሔርን ምሕረት ለመጠየቅ ደግሞ ቃሉ እንደሚያስተምረን እኛ የይቅርታ ልብ ሊኖረን ይገባልና ለዚህም ነው የሰማዩ አባታችሁ መሐሪ እንደሆነ እናንተም መሐሪ ሁኑ። በአባታችን ሆይ ጸሎታችንም ላይ እኛ የበደሉንን ይቅር እንድንል በደላችን ይቅር በለን። ስለዚህ የመጀመሪያ መሐሪ እግዚአብሔር ነው። መጀመሪያ ይቅር ባይ እግዚአብሔር ነው። የእኛን ይቅር ባይነት ይፈልጋልና ተመጋጋቢ ናቸው። እግዚአብሔር ይቅር እንዲለን ከፈለግን እኛ ይቅር ማለት አለብን፣ ይቅርታን መጠየቅ አለብንና በዚህ የማይሄድ ይቅርታ፣ በዚህ የማይደገፍ ህይወት በእርግጥም የክርስቲያናዊ ህይወት ተብሎም ሊገለጽም አይችልም።
ራሳችንን አሸንፈን ለሰዎች እንዴት ይቅርታ እናደርግ? ይቅርታ እንዴት መጠየቅንስ እንልመድ?
እንግዲህ ህይወት መለማመድ ነው። ዝም ብሎም አይመጣም። አንደኛ በእምነት መታነጽ አለብሽ። በእምነት የታነጸ ልብ፣ በእምነት የተቀረጸ ልብ ውሳኔውን የህይወት አቅጣጫውን ሁሉ በእግዚአብሔር መንፈስ የተመራ ይሆናል። በእግዚአብሔር ቃል የተመራ ይሆናል። ለእምነትሽ የምትሰጪው ቦታ፣ ለእምነትሽ የምትሰጪው ዋጋ፣ ለእግዚአብሔር የምትሰጪው ቦታ በህይወትሽ በምትወስኛቸው ውሳኔዎች ሁሉ ዋጋ ይኖረዋል። ስለዚህም ይቅርታ የሚከለክል ሰው እኔ አማኝ ነው ማለት አልችልም። ከእምነት ያፈነገጠ ነው። ከባድ ነው። በእርግጥም አንዳንድ ጊዜ ሰዎች ያለበደላቸው የሚቀጡበት ጊዜ አለ። ባልሰሩት ኃጢአት የሚወነጀሉበት ጊዜ አለ። ይቅርታ እንደ ተራራ ይሆንባቸዋል። በዚህ ጊዜ በራሳቸው ብቻ ይቅር የማለት ጸጋን ሊያገኙ አይችሉም፣ እግዚአብሔር ካልደገፋቸው። ስለዚህ እግዚአብሔርም የይቅርታ ልብ እንዲኖረን ጸጋውን ያፈስልናል። ከክርስቶስ የተማርነው በመስቀል ቀን እኮ በስቅለት ቀን ይሄ ነው። የበደሉት ሰዎች፣ የገደሉት ሰዎች፣ ለዚያውም ያለ ጥፋቱ ያለ በደሉ በዚያ በራራ ልብ ለሁሉም ወደ አባቱ ምልጃን አቀረበላቸው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
እዚያው መስቀል ላይ ሆኖ እጁ ተቸንክሮ እያለ
እዚያው መስቀል ላይ ሆኖ እየወጉት እየቸነከሩት ደሙን እያፈሰሱ፣ ይሄ ለሰው ልጅ ከባድ ነገር ነው። ነገር ግን የሚያስተምረን ነገር አለው። ምክንያቱም ይቅር በማለት በደልን በመተው ነፃነትን ታረጋግጣለህ። ሰዎች በሕይወታቸው ይቅር አለማለታቸው መስቀልና ስቃይን ይዘው ነው የሚያቆዩት። ለዚህም ነው በመጽሐፈ ሲራክ የመጨረሻ ዘመኖችን አስብ፣ ጥላቻን አስወግድ የሚለን። ምክንያቱም በጥላቻ ጥላቻ ዘላቂ ይሆናል፣ እያስታወስን እያመረቀዘ ይሄዳል። ምሕረት ግን ነፃነትን ይሰጠናል፣ የልብ ሰላም ይሰጠናል። ምንጠቀመው እኛ ነን። በቤተሰብ መካከል ይቅርታን መለማመድን ቅድም እንዳልኩት እንግዲህ መነሻው እምነት ነው። በእምነት ስትታነጽ፣ በእምነት ስትበረቺ ምሕረትን የማድረግ ጸጋ ከእግዚአብሔር ትቀበያለሽ። ልምምድሽ ያ ነው፣ መንፈሳዊነት ነው ልምምድሽ። ስለዚህም ያንን ጥላቻ ታስወግጃለሽ እና በምህረት መመላለስ ትጀምሪያለሽ። ልጆች ወላጆቻቸው ይቅርታ ሲጠያየቁ እያዩ ካደጉ ለይቅርታ ቅርብ ናቸው። በደልን የማይረሳ ቤተሰብ፣ ምሕረትን የማያደርግ ቤተሰብ ለልጆቹም ያንን ነው የሚያወርሰው። ቂም በቀልን ነው የሚያወርሰው። ቂም ደግሞ በሰው ልብ ውስጥ መጥፎ መሳሪያ ሆኖ ሰላማችን የሚያደፈርስ ነውና የእግዚአብሔር ትልቁ ፍላጎት ደግሞ እያንዳንዳችን የእርሱ ምሕረት ተቀብለን ምሕረትን ሰጥተን ነፃነታችን፣ ሰላማችን፣ ፍጹም ደህንነታችን እንድናገኝ ነው። ምክንያቱም የእግዚአብሔር ስሙ ራሱ መሐሪ ነው። የእግዚአብሔር ስሙ ራሱ ፍቅር ነው። ዓለም በፍትህ ብቻ አይመራም። ብዙ ሰዎች በፍትህ ብቻ ዓለም የሚመራ ይመስላቸዋል። ዓለም በፍትህ አይመራም። የኢኮኖሚ order ኡ፣ የፖለቲካ ስርዓቱ በፍትህ ብቻ አይመራም፣ በፍቅርና በምህረትም ጭምር ነው። ምክንያቱም እግዚአብሔር ዓለምን የሚያስተዳድረው በመቅጣት ብቻ፣ ፍትህን በመስጠት ብቻ አይደለም እና በፍቅርም ጭምር ነውና ይሄንን መለማመድ ለአንድ ክርስቲያን፣ በመስቀለ ክርስቶስ አመንኩ ለሚል ክርስቲያን፣ የትንሣኤ ጸጋ ተቀበልኩ ለሚል ክርስቲያን ምህረትን ማድረግ መሰረታዊ የዕለታዊ ተግባሩ ሆኖ ሊወስደው የሚገባና በየዕለቱ ሕይወቱ የሚለማመደው፣ በእግዚአብሔርም ጸጋ ብዙ የሚያደርገው፣ ምህረትን ዘላለማዊ የሚያደርገው፣ የዘላለም ጸጋ የሚለብስበትም መሳሪያ ሆኖ ነው የምናስተምረው እንደ ቤተክርስቲያናችን።
ይህንን ካነሳን ዘንዳ በተለይ እንደ ሀገር የተለያዩ ችግሮች ሲያጋጥሙን እናስተውላለን። ከግለሰብ የሚጀምር የስብዕና ችግር እየገዘፈ ሄዶ ተቋማትን ከዛ አለፍ እያለ ደግሞ ሀገርን የሚያምስበት ሁኔታ ይኖራልና እነዚህ ሁኔታዎች ደግሞ መልሰው ቅራኔ ፈጥረው የተለያዩ ችግሮችን ሲፈጥሩ ይስተዋላል። በአንጻሩ ደግሞ መንፈሳዊ ተቋማት ላይ ስንመለከት ደግሞ የተለያዩ ቀደም ሲል ሲያነሷቸው የነበሩ መንፈሳዊ እሴቶች አሉ። እነዚህን መንፈሳዊ እሴቶች እንዴት አድርገን ለሀገራችን ሰላም መጠቀም እንችላለን?
እንግዲህ ቅድም እንዳልኩት ነው፣ እያንዳንዳችን ለይቅር ባይነት ተጠርተናል አማኝ እስከሆንን ድረስ። በእስልምናውም በክርስትናውም እግዚአብሔር ርኅሩህ ነው፣ መሐሪ ነው፣ ቸር ነው ብለናል አይደለም? በእኛ ውስጥም ሊንጸባረቅ የሚገባው ይሄ ነው። በግለሰብ ብቻ ሳይሆን በተቋማቶቻችንም፣ በማህበረሰባዊ ባህላችንም፣ በእሴቶቻችንም ይሄ ይቅር ባይነት መንገስ አለበት። ቅድም እንዳልኩት ይቅርታ ልምምድ በሌለው ማህበረሰብ፣ ይቅርታ በሌለው የፖለቲካ ስርዓት፣ ይቅርታና ምህረት በሌለው የኢኮኖሚ ስርዓት፣ ይቅርታና ምህረት በሌለው ቤተሰብ አመፅ፣ ጥላቻ፣ ክርክር፣ ግጭት የማይጠፋበት ነው። ስለዚህ ግጭትን ማስወገድ አንዱ መሳሪያ ይቅርታ ማድረግ ከሆነ፣ ምህረትን መስጠት ከሆነ ዝቅታን ይፈልጋል። እንግዲህ ምህረት ለማድረግ ዝቅ ማለት አለብህ። ክርስቶስ በመስቀል
መላበስ ይችላሉ። ብዙውን ጊዜ አሁን የተበደሉ ሰዎች ይኖራሉ፣ የበደሉ ሰዎች ይኖራልና እንዴት ነው ራሳቸውን ዝቅ ማድረግ የሚችሉት? ሰው ይሄ ትዕቢት ነው ወይም ኤጎ ነው የምንለው እሱ የሚይዘው ሰው አለ።
እኔ አሁን እሱ ጋር ነው እንግዲህ እምነት ምንድን ነው በእኛ ውስጥ የፈጠረው ጫና። እኔ ካቶሊካዊ እምነት፣ ክርስቲያናዊ እምነት ተከታይ ነኝ። የማምነው እምነት አለ፣ የተማርኩት እውነት አለ፣ የእግዚአብሔር ቃል የምማረው በየቀኑ የማዳምጠው አለ። በእኔ የህይወት አካሄድና ዘይቤ ላይ አዎንታዊ ጫና ካልፈጠረብኝ እኔ ከዚያ መንገድ የራቅኩ ነኝ ማለት ነው። ነገር ግን እግዚአብሔርም ያግዘኛል። ጥረት በእኔ በኩል አዎ ምህረት ያስፈልጋል። ይቅር ባይነት የኔ መገለጫ መሆን አለበት። ካቶሊካዊነትን ይዤ ክርስቲያናዊነትን ይዤ ስወጣ ምህረትን ምከለክል ከሆነ እንዴት ከእግዚአብሔር ጋር የእርቅ ህይወት ይኖረኛል? ስለዚህም ተቋማቶቻችን በእርቅ መስፈርት መሄድ አለባቸው። ሰዎች ይችላሉ። ቅድም እንዳልኳችሁ እንደ ተራራ የከበደ ነገር በእግዚአብሔር ጸጋ ይቻላል። በታሪክም በዜናም እንደምንሰማው አንዳንድ ሰዎች በውጭ ሀገርም ያለ በደላቸው ለዘመናት ታስረው ይቆዩና በኋላ የፍርድ ስርዓቱ ነፃ ናችሁ ይላቸዋል። እነዚህ ሰዎች እንዴት ይቅርታ ማድረግ ይኖርባቸዋል? ይቅርታ የሚያደርጉ ልቦች አሉ፣ ያውቁታል። ይቅርታ የሚያደርግ ልብ ሰላሙን የሚፈልግ ልብ ነው። ይቅርታ የሚያደርግ ልብ ነፃነቱን የሚፈልግ ልብ ነው። ስለዚህም በአስተምሯችን እንታነጽ ነው። ከባድ ነው። ሰዎች ይበዳደላሉ። በቤተሰብ ውስጥ ትልቅ በደል ይፈጸማል። ትልቅ ወንጀል ይፈጸማል። ሳናውቀው ያለ ጥፋታችን ወገኖቻችን ሊያገሉን ወንጀል ሊፈጽሙብን ይችላሉ። ግን የእምነት ጸጋዬ አማኝ ሆኜ የምወጣው የምኖረው ህይወት ያስገድደኛል ነው። የምንማረው ከማን ነው? ከክርስቶስ ነው። ግን በተግባር ላይ ምን ያክል ተግባራዊ እናደርጋለን? እያንዳንዱ ለራሱ መልስ መስጠት አለበት። ባመንኩት መጠን ነው በእግዚአብሔር ፊት የምቆመውና እግዚአብሔር በገለጸልኝ እውነት መሰረት ክርስትናዬን መኖር ካልቻልኩኝ ማረም የሚገባኝ ነገር አለ ማለት ነው። ስለዚህ ክርስቲያን ማለት በራሱ አማኝ ብለን ስንጠራው የክርስቶስን ፈለግ የተከተለ፣ በመስቀል ላይ እየወጉት ይቅር ማለት የቻለን ክርስቶስ የሚመስል፣ የእሱን ሕይወት ይዞ የወጣ ማለት ነውና እርሱን ይዞ ነው፣ ግን ብቻውንም አይደለም። ስለዚህ እግዚአብሔር ያግዘናል። በጸሎት ኃይል፣ በመንፈሳዊ ምክር ኃይል፣ በእግዚአብሔር ፊት በመንበርከክ የማይቻሉ ክፋቶችን አስወግደን ይቅርታ አውርደን ስርዓታችን ሰላማችን መመለስ ይቻላል። ዲሞክራሲያዊ ስርዓት ውስጥ ስንገባ ቅድም እንዳልኳችሁ ከዘመናዊነት ጋር ይሄዳል። ባህላዊ እሴቶች አሉ።
ከእምነት የወረስናቸው፣ ከእምነት ያገናኘናቸው ባህላዊ እሴቶቻችን ችግር በተፈጠረ ጊዜ፣ ጥል በተፈጠረ ጊዜ ዳኝነቱ አስታርቆ ነው ካሳ የሚያስከፍለው። ካሳ ያስከፍላል፣ ፍትህ ነው። ነገር ግን በዚያ በተጣሉ ወገኖች መካከል ግን እርቅንም አውርዶ ዳግም በበቀል እንዳይፈላለጉ አስታርቆ ወደ ማህበረሰብ ይልካቸዋል። ዘመናዊ ዳኝነቱ ግን ካሳን ያስከፍልልሃል እንጂ የተሰበረውን ልብ የተሰበረውን ህብረት አይጠግነውም። ስለዚህ ዘመናዊ ዳኝነት፣ ዘመናዊ ህግ ከባህላዊ ዳኝነትና ከባህላዊ እሴቶቻችን ከመንፈሳዊ እሴቶቻችን ብናቀናጃቸው ፍትህን በፍቅር አዋህደነው በዚያ መንገድ እርቅን ማውረድ እንደምንችል ይገባኛል። እኔ
በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጸሐፊ አባ ተሾመ ፍቅሬ ስለ ጊዜዎት እናመሰግናለን።
እናንተም ስለጋበዛችሁኝ እንግዳችሁ ስላደረጋችሁኝ እግዚአብሔር ይባርካችሁ። መልካም የስቅለት በዓል፣ መልካም የትንሣኤ በዓል ይሁን።
አሜን። ለእርሶም።